በአሜሪካዋ ኒው ጀርዚ ሰማይ ላይ ሲበሩ የታዩት ምስጢራዊ ድሮኖች የማን ናቸው? በአሜሪካዋ ኒው ጀርዚ ግዛት ሲበሩ የታዩት ድሮኖች ጉዳይ አንድ ወር ቢሞላውም አሁንም መነጋገሪያነቱን ቀጥሏል። ነዋሪዎች ፍርሃት ገብቷቸዋል። ሰማይ ላይ የሚታዩት ምንድን ናቸው? ድሮኖች ናቸው የሚለው ጥያቄ አከራካሪ ሆኗል። የአሜሪካ ባለስልጣናት በራሪዎቹ ቁሶች ለሕዝቡም ሆነ ለአሜሪካ ብሔራዊ ደህንነት አስጊ አይደሉም ከማለት ውጪ ቁርጥ ያለ መልስ ሊሰጥ አልቻለም። ባለፈው ሐሙስ የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ለጋዜጠኞች በሰጡት መግለጫ
We have no evidence at this time that the reported drone sightings pose a national security or a public safety threat, or have a foreign nexus.
ድሮኖች ናቸው ተብለው ሰማይ ላይ ሲበሩ የታዩት አብዛኞቹ አውሮፕላኖች ናቸው ብለዋል። ነገር ግን አንዳንድ ፖለቲከኞች መንግስት ድሮኖቹን በተመለከተ በቂ መረጃ ለሕዝቡ አልሰጠም ሲሉ ይወቅሳሉ። ከአውሮፓውያኑ ህዳር 18 ጀምሮ ጅምላ የሚሆኑ ድሮኖች በኒው ጀርዚ ሰማይ ታይተዋል መባላቸውን የአካባቢው ባለስልጣናት ገልጸዋል። ድሮኖቹ መጀመሪያ የታዩት ራርቲያር በተባለ ወንዝ አካባቢ መሆኑን አሶሺየትድ ፕሬስ ዘግቧል። ይህ ወንዝ ወደ ራውንድ ቫሊ ውሃ ማቆሪያ የሚፈስ ነው። ቀጥሎ የኒው ጀርዚያ የባህር ጠረፍን ጨምሮ በተለያዩ የግዛቲቱ ክፍሎች ታይተዋል መባላቸው ተሰምቷል። በራሪዎቹ ቁሶች ፒካቲኒ አርሰናል የተባለ ካምፕ አካባቢ መታየታቸው ተዘግቧል። ይህ ስፍራ ሚስጥራዊ ወታደራዊ ጥናት የሚደረግበት ነው። ድሮኖቹ በኒው ጀርዚያዋ ቤድሚኒስትር ከተማ አቅራቢያ በሚገኘው የተመራጩ ፕሬዝደንት ዶናልድ ትራምፕ የጎልፍ መጫወቻ ክለብ አቅራቢያም ታይተዋል ተብሏል። ታህሳስ 12 ደግሞ የኒው ጀርዚያ አጎራባች በሆነችው ኒውዮርክ ከተማ ብሮንክስ በተባለው ስፍራ በርካታ ድሮኖች መታየታቸውን አንድ የፖሊስ ኃላፊ በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ተናግረዋል። ድሮኖች ታይተዋል በተባሉባቸው ስፍራዎች የተገኙት የፖሊስ መኮንኖች እነሱም በራሪ ቁሶች ማየታቸውን ተናግረው ነገር ግን ከደቂቃዎች በኋላ ድሮኖቹ መሰወራቸውን አሳውቀዋል። የኒውዮርክ ግዛት ፖሊስ እንዳስታወቀው ድሮኖቹ ታዩ የተባሉት በኒውዮርክ ከተማ ብቻ ሳይሆን በሌሎች የግዛቲቱ አካባቢዎችም ጭምር ነው። የኮኔቲከት ግዛት ፖሊስ በተለያዩ አካባቢዎች አጠራጣሪ ድሮኖች መታየታቸውን አስታውቋል። በግሮተር እና ኒው ለንደን ከተማዎች የድሮኖችን እንቅስቃሴ የሚከታተል ቴክኖሎጂ ተገጥሟል። በሜሪላንድ ደግሞ የቀድሞ ሪፐብሊካን ሀገር ገዢ ላሪ ሆገን ከዋሽንግተን ዲሲ 40 ኪሎ ሜትር ርቀት ላይ በሚገኘው መኖሪያ ቤታቸው አቅራቢያ ድሮኖች የሚመስሉ በራሪዎች መታየታቸውን ተናግረዋል። እንደ አብዛኞቻችሁ ሰማይ የምናያቸው በራሪዎች ለሕዝቡም ሆነ ለብሔራዊ ደህንነት ስጋት ስለመሆናቸው የማውቀው ነገር የለም ሲል በኤክስ ገጻቸው ጽፈዋል። ባለፈው ህዳር የዩናይትድ ስቴትስ አየር ኃይል ዩናይትድ ኪንግደም በሚገኙ ሶስት ጣቢያዎች አካባቢ ማንነታቸው ያልታወቀ ድሮኖች መታየታቸውን አስታውቆ ነበር። በጥቅምት ወር ደግሞ ሚስጥራዊ ድሮኖች ቨርጂኒያ በሚገኘው የአሜሪካ ወታደራዊ ጣቢያዎች አቅራቢያ ለ17 ቀናት መታየታቸውን ዎል ስትሪት ጆርናል አስነብቧል። ታዲያ ስለ እነዚህ ድሮኖች የተደረጉ ምርመራዎች ምን ይላሉ? የአሜሪካ የደህንነት መስሪያ ቤቶች ኃላፊዎች ድሮኖቹ የውጭ ኃይል ንብረት አይደሉም፣ ብሔራዊ ደህንነታችንም ስጋት ላይ አይደለም ሲሉ ህዝቡ እንዲረጋጋ ጠይቀዋል። አንድ የኤፍቢአይ ኃላፊ ትንሽ የተጋነነ ነገር ያለ ይመስለኛል ብለዋል። ምንም እንኳ ኃላፊዎቹ ህዝቡ እንዲረጋጋ ቢጠይቁም የድሮኖቹን ማንነት ለማወቅ ምርመራ እያደረጉ እንደሆነ ግን አስታውቀዋል። ሰዎች ለምን ስጋት ውስጥ እንደገቡ እንረዳለን። ለዚህ ነው አቅማችንን አሟጠን ምርመራ እያደረግን ያለነው ሲል ሆምላንድ ሴኪሪቲ የተባለው የደህንነት መስሪያ ቤት አስታውቋል። መስሪያ ቤቱ አክሎ ቢሆንም በአሁኑ ወቅት ለህዝብ ስጋት የሚሆን ምንም ነገር የለም ብሏል። የኒው ጀርዚዋ ፖለቲከኛ ዶን ፈንቲዣ ከሆላንድ ሴኪሪቲ መግለጫ ከተሰጣቸው በኋላ ድሮኖቹ በሄሊኮፕተርና በራዲዮ ምርመራ ሊደረግላቸው አልተቻለም ሲሉም ተደምጠዋል። ፈንቴዣ አክለውም ድሮኖቹ 1.8 ሜትር ስፋት ያላቸው፣ መብራታቸውን አጥፍተው የሚንቀሳቀሱ እንዲሁም በጣም በተቀናጀ መንገድ የሚበሩ ናቸው ብለዋል። ዋይት ሀውስ ግን በተቃራኒው ድሮን ናቸው ተብሎ የተዘገቡት በራሪዎች አነስተኛ በሰው የሚንቀሳቀሱ አውሮፕላኖች ናቸው ብሏል። ኤፍቢአይ እና ሆላንድ ሴኪሪቲም እንዲሁ አብዛኞቹ ድሮን ናቸው ተብሎ የታዩ በራሪዎች በህጋዊ መንገድ የሚበሩ ሰው አልባ ያልሆኑ አውሮፕላኖች ናቸው ይላሉ።
ሁለቱም መስሪያ ቤቶች ባወጡት መግለጫ እስካሁን በተከለከለ የአየር ክልል ላይ የበረረ እንደሌለ አስታውቀዋል። የፌዴራል አቪዬሽን ባለስልጣን አርብ ዕለት ባወጣው መግለጫ በርካታ ሰዎች ድሮን እየተጠቀሙ ስለሆነ ነው ሰዎች አየናቸው እያሉ ያሉት ብለዋል። ባለስልጣኑ አክሎ ድሮኖቹ ከ400 ጫማ በታች 121 ሜትር መብረር እንዲችሉ ቢፈቀድላቸውም ከመስሪያ ቤቱ ፈቃድ ውጪ በተከለከሉ የአየር ክልሎች አሊያም በአየር ማረፊያዎች አቅራቢያ መብረር እንደማይችሉ አስታውቋል። ድሮኖቹ ከየት መጡ? በራሪዎቹ ቁሶች ድሮኖች መሆናቸውን እስካሁን አልተረጋገጠም። እኚህን ምስጢራዊ ድሮኖች እያበረረ ያለው ማን እንደሆነም እስካሁን የታወቀ ነገር የለም። የአሜሪካ ኮንግረስ አባል የሆኑት ሪፐብሊካኑ ጄፍ ዳንድር ከፍተኛ አመኔታ ካላቸው ምንጮቼ ሰማሁ ብሎ ድሮኖቹ ከኢራን ጋር ግንኙነት እንዳላቸው ተናግረው ነበር። የኒው ጀርዚያ ሪፐብሊካን ለፎክስ ኒውስ በሰጡት ቃለ ምልልስ ድሮኖች አትላንቲክ ውቅያኖስ ላይ ከሚገኝ የኢራን የጦር አውሮፕላን የተነሱ ናቸው ብለዋል። መርከቧ የምትገኘው በዩናይትድ ስቴትስ ምስራቃዊ ጠረፍ አካባቢ ነው። ወደምናየውና የምንሰማው ነገር ሁሉ ድሮኖች ለቀዋል ሲሉ የኮንግረስ አባል ረቡዕ ተናግረው እንደነበር ይታወሳል። ከፍተኛ አመኔታ ካላቸው ምንጮቼ መረጃ አግኝቻለሁ፣ በቀላል የምንወስደው ጉዳይ አይደለም ብለው አክለው አሜሪካ ድሮኖቹን ተኩሳ እንድትጥላቸው ምክረ ሀሳብ ሰጥተዋል። የኢሊኖይ ተወካይ ዲሞክራት ራጃ ክሪሽናሙርቲ በበኩላቸው ኒውስ ኔሽን ለተባለው ጣቢያ በሰጡት ቃለ ምልልስ ቻይና ሳትኖርበት አትቀርም የሚል ጥርጣሬ እንዳላቸው ተናግረዋል። እኚህን ድሮኖች ተጠቅመው መረጃ ሊሰበስቡ እንደሚችሉ ከፍተኛ ጥርጣሬ አለን ብለዋል። ፔንታገንና ዋይት ሀውስ ግን የውጭ ሀገራት ከበረራቸው ቁሶች ጋር የሚያገናኛቸው ምንም ነገር የለም ይላሉ። በተያያዘም አንድ የሰሜናዊ ካሊፎርኒያ ነዋሪ ታህሳስ 11 ቫንደንበርግ ስፔስ ፎርስ ቤዝ በተባለው ሳንታ ባርብራ በሚገኘው ጣቢያ አቅራቢያ ድሮን አብርሯል፣ እንዲሁም ፎቶ አንስቷል የሚል ክስ ቀርቦበታል። ተጠርጣሪው ድሮን ያበረረው ህዳር 30 መሆኑን አቃቢ ሕግ አስታውቋል። ግለሰቡ የ39 ዓመት ቻይናዊ ይንፒያዎዡ ወደ ቻይና አውሮፕላን ሊሳፈር ሲል በቁጥጥር ስር ውሏል። ባለፈው ሐሙስ ፍርድ ቤት መቅረቡን መነገሩ ይታወሳል። ግለሰቡ ያበረረው ድሮን በመላ ሀገሪቱ ታዩ ከተባሉ በራሪ ቁሶች ጋር ግንኙነት ያለው እንደሆነ የሚጠቁም ነገር ግን አልተገኘም። ድሮኖቹን ማስቆም ይቻላል ወይ የሚል ጥያቄም ይነሳል። በርካታ የአሜሪካ ፖለቲከኞች ድሮኖችን ተመተው እንዲወድቁና ዓላማቸው ምን እንደሆነ ምርመራ እንዲደረግባቸው ጠይቀዋል። ተመራጩ ፕሬዝደንት ዶናልድ ትራምፕ ትሩዝ ሶሻል በተሰኘ ማህበራዊ ሚዲያቸው ድሮኖቹ ያለ መንግስት እውቅና ሊበሩ አይችሉም ብለዋል። ህዝቡ አሁኑኑ እውነታውን እንዲያውቅ ይደረግ ያሉት ትራምፕ ካልሆነ ደግሞ ተመተው ይጣሉ የሚል ሀሳብ አቅርበዋል። የፌዴራል አቪዬሽን ባለስልጣን በቤድሚኒስትርና ፒካቲኒ አካባቢ ድሮኖች እንዳይበሩ ጊዜያዊ እገዳ ጥሏል። ባለስልጣኑ በመግለጫው ደህንነቱ ባልተጠበቀና አደገኛ በሆነ መንገድ ድሮን የሚያበሩ ግለሰቦች እስከ 75,000 ዶላር የሚደርስ ቅጣት እንደሚጠብቃቸው እንዲሁም የድሮን ማብረር ፈቃዳቸው እንዲሰረዝ ገልጸዋል። አንዳንድ ነዋሪዎች ደግሞ ድሮኖቹን ለመጣል በራሳቸው መንገድ እርምጃ እንደሚወስዱ ተናግረዋል። ባለስልጣናት ግን ይህ ሕጋዊ ያልሆነ ተግባር ስለሆነ ዜጎች ከዚህ ድርጊት እንዲቆጠቡ ጠይቀዋል። አንድ ደህና ክላሽ ይህንን ችግር ይቀርፈው ነበር ሲል አንድ ግለሰብ በማህበራዊ ሚዲያ ገጹ ጽፏል። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።
Or an Iranian mothership parked offshore, or maybe it's a secret operation by the feds to quietly track down a dirty bomb or nuclear materials smuggled into the country by terrorists. Officials have tried to quash such rumors, but their credibility has been impaired. Just days ago, the public was told there were zero verified drone intrusions into restricted airspace over military bases. Then, in a statement just days later from multiple agencies, including the FBI and the military, it was admitted there have been intrusions by unknown drones over two New Jersey military sites, also confirmed drone intrusions over a nuclear power plant. Prior to the New Jersey outbreak, mystery drones repeatedly flew into the highly restricted airspace over three critical air bases in the UK. So what gives?
It's a serious deal, man. We got to, I think it's a test. Somebody